ሰላም ሰላም ጓደኞች፣ እንደምን አላችሁ? ፍቅር ነኝ። ተጠፋፋን አይደለ? ዛሬ መጥቻለሁ ማለት ነው። እስኪ like እና subscribe እያደረጋችሁ ቪዲዮውን ጀምሩ። ዛሬ የመጣሁት ይጠቅማችኋል ባልኩት ቁም ነገር በያዘ መንገድ ነው ዛሬ የመጣሁት። Like እያደረጋችሁ ቪዲዮውን ጀምሩ። እንግዲህ ዛሬ የመጣሁበት ብዙ ርዕስ አለኝ፣ ግን የቻልኩትን እና በእኔም ህይወት ያጋጠመኝን እና መሆን ያለበትን ልነግራችሁ ላካፍላችሁ ነው የመጣሁት። በዋናነት ርዕሴ ባልተሳካ ወይም ባልሆነ ነገር ላይ የምንበሳጭ፣ የምናለቅስ፣ የምንተክዝ፣ ብዙ ነገር ያልሆነ ነገር ውስጥ የምንገባ ብዙ ሰዎች ስላለን በሱ ጉዳይ ልናወራ ነው። በተለይ ከሀገር ውጭ ያላችሁ ወይም ደግሞ በስደት ዓለም ያላችሁ እንዲሁም ደግሞ በሰው ቤት ያላችሁ በተለይ እንለፋለን፣ እንሰራለን፣ ገንዘብ እናገኛለን። ነገር ግን ያልሆነ ነገር ላይ የሚወድቅብን ወይም ደግሞ ሳናስበው ያልሆነ ቦታ ላይ የሚወድቅብን ወይም ደግሞ ቁም ነገር አልሰራ ያለን፣ የሆነ ያሰብነው ነገር እያለ ያላሰብነው ነገር ላይ የምናስቀምጥ ብዙ ሰዎች አለን እና በዚህ ጉዳይ ከአንዴም ሁለቴ ደርሶብኝ ስላየሁት ግን ከኔ ደግሞ ያገኘሁት ጠቃሚ ነገር ስላለ ለእናንተ ላካፍላችሁ ነው የመጣሁት። በመጀመሪያ ደረጃ የሆነ ነገር አስበን ሰዎች አይደለን፣ ሀሳባችን ብዙ ነው፣ እቅዳችን ብዙ ነው። ነገር ግን ያሰብነው ነገር አልሳካ ካለን ወይም ደግሞ ያልሆነ መንገድ ከያዘ ልናለቅስ፣ ልንተክዝ፣ ልንከፋ አይገባም። ለምን መሰላችሁ? ያ ነገር ያልሆነበት የራሱ ምክንያት አለው። ወይም ደግሞ ለኛ አይጠቅመንም፣ ወይም ደግሞ በቃ ለኛ አልተባለም። ገብቷችኋል? እኛ ነን እንጂ ያሰብነው ለኛ አልተባለም ማለት ነው። አንዳንድ ጊዜ አሁን በጣም እርቦን የሆነ ሰው ምግብ ሲበላ ካየን ያ ምግብ ልንበላ አሰብነው እንጂ ለኛ አይደለም። አወቃችሁት? ገባችሁ አይደለም? በቃ አሁን የሆነ ሰው ይጓጓል። ምግብ ሲርበን ለምግብ እንጓጓለን፣ ወይም ደግሞ ምግብ የሚበላ ሰው ስናይ እንመኛለን አይደለ? ግን ያ ምግብ ለኛ አይደለም፣ ልንበላውም አንችልም። ለምን? ያስፈልገናል፣ ይጠቅመናል፣ እናስበዋለን። ግን ለኛ ስላልተባለ ያንን ነገር ወደኛ ማምጣት መብላት አንችልም። ለኛ አይደለም፣ ለኛ የታዘዘ አይደለም፣ ለኛ የተሰጠ ነገር አይደለም። ሁሉም በቀኑ በጊዜው በሰዓቱ ይሆናል ብለን እናስብ። የሰው ልጅ ካልተፈተነ አያልፍም አይደለ? ካልተፈተነ አያልፍም። ለምን? እንዴት ሆኖ? በምን መንገድ? ካልወደቀ አይነሳም። የተነሳ ሰው ወደቀ የሆነ ተነሳ አይባልም አይደለ? የተነሳ ሰው ተነሳ አይባልም። የወደቀን ሰው ውደቅ አይባልም አይደለ? የወደቀን ሰው ግን ተነሳ ወይም የወደቀን ሰው ግን ማንሳት ይቻላል። ስለዚህ የሆነ አንድ ሰው ካልወደቀ መነሳት አይችልም። የሆነ ችግር ካልገጠመው ለዛ ችግር መውጣት ምክንያት አይፈልግም። ሰው ካልተናገረ፣ ካላወራ፣ የሆነ ቃል ካፉ ካላወጣ ሌላ ሰው እንዴት ይሰማዋል? ሊሰማው ይችላል? እንዴት? በምንም መንገድ ልንሰማ አንችልም። የግድ እኔ እናንተ እንድትሰሙኝ ማውራት አለብኝ። እናንተ እንድትረዱኝ ማስረዳት አለብኝ። የሆነ እናንተ በቃ የሆነ ሀሳቤን እንድትረዱኝ ብቻ ከኔ የሆነ ቃላት መውጣት አለበት፣ ምንግባባበት መንገድ። ገባችሁ አይደለ? አሁን ዝም ብዬ እንዲሁ ብቀመጥ ምን አስባ ነው፣ ምንም አይነት ቃል ባላወጣ ዝም ብዬ እንዲህ ቁጭ ብል ምን አስባ ነው ብላችሁ ግራ ነው የምትጋቡት። ለምን? የሆነ ቃል አላወጣሁማ፣ እናንተ ልትረዱኝ የምትችሉበት ቃል የለም። ስለዚህ ቃል ማውጣት አለብን። አንድ ሰው እንዲረዳን መናገር አለብን። ስለዚህ የሆነ ሰው ደግሞ እንዲያልፍ መፈተን አለበት፣ እንዲነሳ መውደቅ አለበት። ሰው አንድ የሆነ መጥፎ ነገር ሰርተን ሰው አይ ይሄ ጥሩ አይደለም ብለን ካልተነቀፍን ያንን ነገር ማስተካከል አንፈልግም። ለምን? ሰው አልነገረንማ፣ እንደ ጥሩ ነው የምናስበው። ገባችሁ አይደለ? ጥሩ ነገር የሰራን ነው የሚመስለን ስላልተነቀፍን። ሰው ካልተነቀፈ አይታረምም። ስለዚህ ባልሆነ ነገር ላይ፣ የኛ ባልሆነ ነገር ላይ ቸክ ባንል፣ ይሄ ሙትት አለ አይደለ? በቃ ዛሬ ያልተሳካ ነገር ነገ እንደሚሆን ማሰብ አለብን። አንድ ሰው ካላጣ አያገኝም፣ ካላጣ አያገኝም። አያችሁ፣ ያገኘ ሰው ለማጣት አይሯሯጥም።
እየገባችሁ ነው? ያገኘ ሰው ለማጣት አይሮጥም። ያጣ ሰው ግን ለማግኘት ይሮጣል። ስለዚህ አንድ ሰው ማግኘት እንዲፈልግ፣ ማግኘት ላይ እንዲደርስ፣ ማግኘት እንዲፈልግ፣ የግድ የማግኘት ፍላጎቱ እንዲኖረው ማጣት አለበት ማለት ነው። ወይም ደግሞ ያጣ ሰው የሆነ ነገር የሚያገኝበትን መንገድ ያስባል። እንደዚህ ነገር ያስፈልገኛል፣ የሆነ ፍላጎት ኑሮን አንዳንድ ጊዜ ማጣት ይገድበናል አይደለ? የሆነ ነገር ፍላጎት ይኖረንና ማጣት ሲገድበን ለምንድን ነው ያጣሁት፣ ምን ባደርግ አገኘዋለሁ ብለን እንድናስብ ይረዳናል። ያ ምንድን ነው እንድናስብ ያደረገን ምኑ ነው? ማግኘታችን እኮ አይደለም። ብናገኝማ እኮ ባለን ነገር እናደርገዋለን። ማጣታችን እንድናስብ ያደረገን። ስለዚህ ይሄ ማጣት ክፉ ነው፣ የታወቀ ነው። ግን ደግሞ ልንጠላው አይገባም። የተሻለ ነገር እንድናስብ፣ ህልማችንን እንድንኖር፣ ነገን እንድናልም፣ እንድንሰራ የሚያደርገን ማጣት ነው። ስለዚህ ማጣትን ልንጠላው አይገባም። ሰው እንዳልኳቸው አጥቶ አያገኝም ማለት፣ sorry፣ አግኝቶ ማጣት አይፈልግም። አጥቶ ግን ማግኘት ይፈልጋል። ሩጫው ያ ነው። ስለዚህ በቃ ያልሆነ ነገር በቃ አልሆነም፣ ዘንድሮ አልሆነም፣ የቀጣይ ዓመት ይሆናል ብሎ ማሰብ መቻል አለብን። ሌላ አንድ ሰው የሆነ ሀሳብ ያስባል፣ እናስባለን። እንዳልኳቸው የሰው ልጅ ሀሳብ ብዙ ነው። እናስባለን፣ ያ ነገር አልሆነም። ቀጣይ ዓመት ራሱን አይደለም መጠበቅ ያለብን፣ ያንን ሀሳብ አሳድገን ወይም ደግሞ አጠናክረን ወይም ደግሞ በዛ ሀሳብ ላይ የሆነ ነገር ጨምረን ነው ማሰብ ያለብን እንጂ፣ ለምሳሌ አንድ ሰው ልበላችሁ፣ ምሳሌ ምግብ ቤት መክፈት ቢፈልግ፣ ዘንድሮ ምግብ ቤት መክፈት እፈልጋለሁ ብሎ አስቦ ሳይሳካ ቢቀር ቀጣይ ዓመት ምግብ ቤት መክፈት እፈልጋለሁ ብሎ አይደለም ማሰብ ያለበት። ዛሬ በዚህ ዓመት ምግብ ቤት ለመክፈት ሀሳቡ ነበረኝ፣ አልተሳካም። ለምን አልተሳካም? ለምግብ ቤቱ የሚያስፈልገኝ ምን ምን ነገር ነበረ? ይሄን ይሄን ባደርግ ነበር እኮ የሚሳካው። ያን እንዴት ነው ማሳካት የምችለው? ለምሳሌ አንድ ሰው ምግብ ቤት ከፍታለሁ ሲል ምን ምን ያስፈልጋል? መሰረታዊ ነገሮች አሉ። አንደኛው ቤት ነው። ሁለተኛው የቤት ውስጥ እቃ ነው። ሶስተኛው የምግብ ግብአቶች ናቸው። አንድ ሰው እሱን ሳያስብ፣ ግብአቶችን ሳያስብ ምግብ ቤት መክፈት እፈልጋለሁ ብቻ አይደለም። ይህ አይደለም ምግብ ቤት እንድንከፍት የሚያደርገን፣ ዋናው ቻሌንጁ ነው። የሆነ ሰው አንድ ሰው ችግርን ካላየ የተቸገረን ሰው አይረዳም። ገባችኋ? ችግርን ያላየ ሰው የተቸገረን ሰው መረዳት ይከብደዋል፣ በጣም ይከብደዋል። ምክንያቱም ያን ችግር ምን አይነት ስሜት እንዳለው አይታወቅማ። እንዴ አሁን የሀብታም ልጆችን ጠይቁ፣ ብዙዎችን ታውቃቸዋላችሁ። በጣም በቃ ዝንጥ ያለ ኑሮ እየኖሩ ምንድን ነው የሚያደርጉት? ጠዋት በርገራቸውን፣ በቃ የሀብታም ምግብ ልበላችሁ ባጭሩ፣ መዘርዘሩ አስፈላጊ ስለማይሆን ያው ታውቁታላችሁ የሀብታም ምግብ ምን ምን እንደሆነ። እና ያንን ምግብ ሁልጊዜ የሚያገኘው ሳይፈልግ ነው። ገብቷችኋል? ሳይፈልግ ስላችሁ ለመፈለግ ጥረት ሳያደርግ፣ ሳይሰቃይ፣ የሆነ ወጪ ሳያደርግ፣ የሆነ በቃ ሳይቸገር ነው የሚያገኘው። የሀብታም ልጅ ላይ ነው የማወራው፣ ወይም ደግሞ ሀብታሞች ጋር ነኝ ያለሁት አሁን የማወራው ማለት ነው፣ ስለነሱ ነው። እና ሁልጊዜ ሳይቸገር የሚያገኘውን ነገር፣ ለምሳሌ ጠዋት ጠዋት ጠረጴዛው ላይ በርገር ከሆነ የሚቀርብለት፣ በነጋታው ደግሞ ፒዛ ከሆነ የሚቀርብለት፣ ሳይፈልግ እንዳልኳችሁ ሳይፈልግ ነው። ለምን ያ ልጅ ሁልጊዜ የሚያስበው እንደሚኖር ነው። ማጣትን አያውቅማ። ነገ ላይኖር ይችላል የሚለው ብሎ የሚያስበው፣ ጠረጴዛው ባዶ ሊሆን ይችላል ብሎ የሚያስበው አንድ ቀን ሲዘለል ነው። ወይም ደግሞ አንድ ቀን ከመኝታው ሲነሳ ባዶ ጠረጴዛ ማየት ሲችል ነው ማጣትም ይኖራል አለማግኘትም ይኖራል ብሎ የሚያስበው። ስለዚህ ይህንን ልጅ፣ ሁልጊዜ የሚመገብን ልጅ፣ ሁልጊዜ ብፌ ሞልቶ የሚጠብቀውን ሰው እንደ ድንገት አንድ ቀን ድንገት ለመጀመሪያ ጊዜ ባዶ ጠረጴዛ ቢያገኝ ምን የሚል ይመስላችኋል? መቸገር የሆነ ወጪ ተደርጎበት እንደሚመጣ ላያቅ ይችላል። ሁለተኛው እንዳልኳችሁ ከተኝቶ በተኛ ጊዜ ስለሆነ ሁልጊዜ የሚቀርብለት ተሰርቶ ራሱ የሚቀርብ ላይመስለው ይችላል። የሆነ ጠረጴዛው የሚያፈልቀው አይነት ምግብ ሊመስለው ይችላል። ይመስለዋል እንዴ ምኑ ይታወቃል። ስለዚህ አንዳንድ ጊዜ ችግርን ያላየ ሰው ስለ ችግር ስናወራ አይዋጥለትም።
የሆነ ለመስማት ጆሮም አይሰጠንም። እንኳን ሊረዳን አይደለም ለመስማት ጆሮ ምንድነው ችግር ምንድነው እንደዚህ ሊላችሁ ይችላል። ስለዚህ የሆነ መቸገራችንን አንጥለው። እኔ የገባኝ አሁን ነው እንዳልኳችሁ ከዚህ በፊት ነግሬያችኋለሁ። እኔ አሁን በጣም ደስተኛ ነኝ። በጣም ግን ከዚህ በፊት ያሳለፍኩት ነገር እንዳልኳችሁ የሰው ቤት ስሰራ ደሞዜን ተከልክዬ ብዙ በቃ ሞራሊም አካላዊም ብዙ ነገር ተጎድቻለሁ። በቃ በመከልከሌ ማለት ነው። ግን ያ ገንዘብ በመከልከሌ የሆነ የተሻለ ነገር እንዳስብ አድርጎኛል፣ ረድቶኛል። ይሄንን ገንዘብ ነገ መተካት የምችልበትን መንገድ እንዳስብ አድርጎኛል። ያ ገንዘብ ቢሰጠኝ ኑሮ፣ የሰራሁበት ገንዘብ ቢሰጠኝና ያንን ገንዘብ ባገኘው ኑሮ አንደኛ ከዚህ የተሻለ ብር ማግኘት አላስብም። ያችን ላጥፋት ነው የምለው። ሁለተኛ አይደለም ሰውን ልረዳ እኔ ራሴ የምረዳ ነበር መሆኑ። አሁን ላይ ስደትን አላስብም። ስደት ጥሩ ነው ማለት አይደለም፣ ግን በተሻለ መንገድ በተሻለ ዓላማ በህጋዊ መንገድ ስንሰደድ ደግሞ አሪፍ ነው። ስደት አሪፍ ነው። ይህን ያህል ደግፉት ማለት ሳይሆን በአግባቡ በስርዓቱና በህጋዊ መንገድ ስንወጣ ቆንጆ ነው እና እድል የሚባል ነገር ደግሞ አለ። እሱ ሲጨመርበት ቆንጆ ነው እና ለምሳሌ 20,000 ብር ከሆነ የተከለከልኩት፣ ምሳሌ ነው የምላችሁ። 20,000 ብር ከሆነ በዛ በሰዓቱ 20,000 ብር ብዙ ነገር ሊያደርግልኛል። ያንን ገንዘብ ሰራበታለሁ፣ የሆነ ነገር ልበታለሁ። ግን create ማድረግ አልችልም። የሆነ ምን እሰራለሁ ብዬ ማሰብ አልችልም ነበረ። ለምን እንደሆነ ታውቃላችሁ? ችግርን አላቅማ። የሆነ ችግርን ስላችሁ የባሰ ሀገር፣ የባሰ የሆነ challenge የሆነ ነገር፣ ጠንከር ያለ ነገር። አሁን ለምሳሌ በስደት ሀገር ምን እንደተማርኩ ልንገራችሁ በዋናነት ማለት ነው። አንደኛውና የመጀመሪያው ምንም አይነት ከባድ ስራ ቢመጣ መስራት እንደምችል አይምሮ ያምናል። ለምን? እዚህ ሀገር ከስራው በላይ ሙቀቱ በጣም ከባድ ነው። አዲስ ሁኜ እኔ በቃ እስከሚያዞረኝ ድረስ ነበረ ሙቀቱ። ምንም ሳልሰራ ሙቀቱ ብቻ ያደክመኝ ነበረ። ለምንድን ነው? የነበርኩበት አካባቢ፣ ያደግኩበት ሀገር ኢትዮጵያ እንደምታውቁት ነው። አየሯ ሙቃታማ የሚባል አይደለም። ስለዚህ እዛ ተወልጄ እዛ ያደግኩ ሰው ወጣ ስልና የተለየ አየር ሳገኝ እንትን ይልብኛል፣ የሆነ ይምታታባችኋል። ታውቃላችሁ። ይህ አጋጣሚ እንደውም ብዙ ያየኋቸውን ሰዎች ልንገራችሁ። ልብ ድካም ምናምን ያለባቸው ነው ያሉት። በጊዜው እኔ አላውቅም፣ ግን ገና ከአውሮፕላን ወርደን የሆነ ክፍተት በሚኖር ሰዓት አየሩ በጣም ሞቃታማ ስለነበረ እዛው faint የሚሰሩ ሰዎች አሉ። እና አሁን ሲገባኝ የአየሩ መለዋወጥ ነው የጤና ችግር የሚያመጣው እና የሆነ ጠንካራ እንድንሆን ያደረገኝ እኔ ማጣቴ፣ ያንን ገንዘብ መከልከሌ ጠንካራ እንድሆን አድርጎኛል። ያንን ገንዘብ መከልከሌ ሌላ ነገር ከሱ የበለጠ እንዳስብ አድርጎኛል። እንዳልኳችሁ 20,000 ብር ቢሆን ኑሮ የሚሰጠኝ የማስበው የማቅደው የነበረው እቅድ ከ20,000 ብርና 20,000 ብርና ከ20,000 ብር በታች የሆነ እቅድ ነበር የማቅደው። አሁንስ 20,000 ብር አይደለም የማቅደው፣ አሁን የተሻለ ነገር ከ20,000 ብር በላይ የሆነ ሀሳብ እንዳስብ ያደረገኝ መሰደዴ፣ challenge የሆነ ነገር ሰርቼ ማለፌ፣ የተለያዩ ብዙ ቦታዎችን ዞር ዞር ብዬ አይቼ ብዙ ስራዎችን በማየቴ፣ በመስራቴ፣ በመሞከሬ ነው። አንድ ሰው የሆነ ሀሳብ ለመስራት አስቦ፣ የሆነ ስራ ለመስራት አስቦ አልተሳካልኝም የሚለው ያንን ስራ የግድ ሞክሮ ካልተሳካ ብቻ ነው እንጂ ገና ለገና በገንዘብ እጥረት ወይም ደግሞ ገንዘብ አይበቃኝም ብሎ ያሰበውን ስራ ከተወው ይህ ሰው ተሳክቶለታል ወይም አልተሳካለትም ለማለት ይከብዳል። አሰበው እንጂ አልሞከረውም። አንድ ሰው የሆነ ሀሳብ አስቦ ወዲያው ሀሳቡን አውርዶ ወደ ስራ መቀየር አለበት። ከቀየረው በኋላ ካልተሳካ አልተሳካም ነው፣ ከተሳካ ተሳካ ነው የሚባለው እንጂ ገና ለገና በሀሳብ አስበን በሀሳብ የምንጨርሰው ከሆነ ይሳካልም አይሳካም ለማለት ግራ የሚያጋባ ነገር ነው። ሌላው የሆነ ስራ መስራት ስንጀምር እንዳልኳችሁ ነው፣ ሁለት አማራጭ ነው ያለን። የሆነ አንድ ሰው ስራ መስራት ሲፈልግ፣ ስራ መስራት ሲጀምር ወይም ደግሞ የሆነ እቅድ ማቀድ ሲጀምር ሁለት አማራጭ ነው ያለን። ከዚህ ውጭ ምንም ሊሆን አይችልም። አንድ ማግኘትና ማትረፍ ነው። ሁለት ማጣትና መክሰር ነው። ከዚህ ውስጥ ነው ሊሆን የሚችለው። ከዚህ ውጭ ምንም ሊሆን አይችልም። ግን ያንን ስራ እንዳልኳችሁ ቅድም ካልተሳካ የግድ ያን ራሱን አይደለም መቀጠል ያለብን፣ መቀየር አለብን ሀሳብ። በቃ በቅድሙ ልንገራችሁ ምሳሌ፣ ምግብ ቤት ነው ያልኳችሁ ቅድም። ምግብ ቤቱ ላይሳካ ይችላል አይደለም? ሙሉ በሙሉ መተው ነው ያለብን። በቃ ሞከርነው፣ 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 አልተሳካም አይደለም? ስለዚህ ሀሳባችንን ሙሉ በሙሉ የሚቀይር ነገር ካለ ወይም ደግሞ በሀሳባችን የሆነ የሚመጣ ሌላ አማራጭ ስራ ካለ እሱን አማራጭ ማውረድ ነው ያለብን። በቃ ወደ ስራ፣ ወደ ተግባር ማለት ነው እንጂ አንድ አይነት ስራ ላይ ሙጭጭ ብለን፣ አንድ አይነት ሀሳብ ላይ ሙጭጭ ብለን፣ አንድ አይነት የሆነ ነገር ላይ ከሆነ አይሳካልንም። አማራጭ ያስፈልገናል። እኔ ምን ገጠመኝ መሰላችሁ? የብዙዎች ችግር ነው ብዬ አስባለሁ። ከዚህ በፊት ኢትዮጵያ ለእረፍት ሄጄ ነበረ እና የሄድኩት ለእረፍት ያሰብኩት ስራ ከተሳካና ከጀመርኩት በዛው ልቀር፣ ካለበዛ ግን ልመለስ ነው የሄድኩት። የሄድኩት ግን በእርግጠኝነት የሄድኩት ለእረፍት ነው። ሰዎቹ ፈቅደውልኝ ምናምን ለእረፍት ነው ተስማምተን የሄድነው። ግን ያሰብኩት ስራ ከተጀመረ በዛው ልቀር ነው የነበረው። አጋጣሚ ሆኖ እኔ ምን አይነት ባህሪ ያለኝ መሰላችሁ? ያየሁትን ስራ የሚያምረኝ ሰው ነኝ። ለምሳሌ አንድ ሰው ቡና ሲያዞር ሳይ ቡና ማዞር የሚያምረኝ፣ ፑል ቤት የሆነ ተከፍቶ ሳይ ፑል መክፈት የሚያምረኝ፣ ጥልፍ ቤት ሳይ ጥልፍ ቤት መክፈት የሚያምረኝ ወይም ጥልፍ ቤት መስራት የሚያምረኝ፣ ልብስ የሚያዞሩ ሰዎች ሳይ ልብስ ማዞር የሚያምረኝ አይነት፣ በቃ ካፌ ሳይ ካፌ መስራት፣ በቃ ያየሁትን ሁሉ እኔ ባደርገው ብዬ የምመኝ አይነት ሰው ነኝ አሁንም ድረስ ማለት ነው። ግን ጥሩ እንዳልሆነ ገባኝ። ጥሩ አይደለም። ያየነውን ሁሉ መስራት ካሰብን፣ ያየነውን ሁሉ ለመስራት ከወሰንን አእምሯችን ይበዘበዛል። በቃ ምንድነው ማድረግ ያለብን? እንዳልኳችሁ በአንድ ሀሳብ ሙጭጭ ማለት የለብንም። ነገር ግን ሁለት ሀሳብ ነው መኖር ያለበት። ይሄ ባይሳካ ይሄ ይሆናል ብለን ማሰብ አለብን። እንደኔ አይነት ሀሳብ ያላችሁ ብዙዎች አላችሁ ብዬ አስባለሁ። ግን አስተካክሉ። ብዙ በቃ ባየነው ያየነውን ሁሉ እንስራ ባንል መልካም ነው። እኔ ስላልጠቀመኝ ነው። እንዳልኳችሁ የሆነ ስራ ልሰራ አስቤ አስቤ በቃ ወጪ እንደዚህ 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 ይሄ ያስፈልጋል ብዬ አስብና ሙሉ በሙሉ ሀሳቤን የሚቀይር ነገር ደግሞ ያለው አይን መጥፎ አይደለም መቼስ፣ የሆነ የምናየው አናጣም። እና የሆነ ስራ ሳይ እንግዲህ ያዋጣ አያዋጣ እኮ አላውቅም፣ ምን ያህል ያስተርፍ ምን ያህል ያክስር አላውቅም። ግን ብቻ ሰው ሲሰራ ያየውን ሁሉ ረዳትነት ሁሉ አምሮኛል። ሹፌር መንዳት አልችልም መኪና፣ እኔ መሪ የሚባል ነገር ጨብጬ አላውቅም። ግን የሚነዳ ሴት፣ በተለይ ሴት ሳይ፣ የምትነዳ ሴት ሳይ በቃ ሴት ሹፌር መሆን የሚያምረኝ ሰው በባዶ እኮ ነው፣ ምንም ነገር ሳይኖረኝ። ግን ይሄ ሀሳብ መጥፎ ነው፣ ደስ አይልም። አንድ ሰው አማራጭ ማድረግ ያለበት የሚችለውን ሙያ ብቻ ነው ብዬ ነው የማስበው። ምክንያቱም እንዳልኳችሁ ነው፣ የማንችለውን ነገር ተንጠልጥለን ከምንችለውም ሳንሆን ነው የምንቀረው። ስለዚህ እኛ ያልሆነ ነገር ላይ መንጠልጠል የለብንም። በቃ እኛ የሚመጥነንን ስራ በሚመጥነን መንገድ፣ በሚመጥነን ቦታ፣ በሚመጥነን አይነት አስተሳሰብ መሄድ ያለብን ብዬ ነው የማስበው። ሌላው ብዙ ጊዜ ጥሩ ነገር፣ የሆነ ጥሩ ነገር፣ ደስ የሚል ነገር ሲጀመር ጊዜ ይፈልጋል። ጊዜ ይፈልጋል። ጊዜ ይወስዳል። ውጤቱ ቶሎ አይገኝም፣ ቶሎ አይመጣም። ለምን መሰላችሁ? የሆነ አድምታችሁ የሰራችሁት ስራ ወይም ደግሞ ብዙ ተሰርቶ፣ ብዙ ተለፍቶ፣ ብዙ ነገር ሆኖ የተሰራ ስራ ውጤታማ ነው። በቃ ውጤቱ ቶሎ አይገኝም፣ ግን መጨረሻው ውጤቱ ቆንጆ ነው የሚሆነው። አሁን ለምሳሌ ልንገራችሁ። አንድ ሰው አንድ ቤት እየሰራ በአንድ ቀን ቢጨርሰውና አንድ ሰው እኩል ከሱ ጋር ጀምሮ በአንድ ዓመት ቢጨርሰው የትኛው ነው ውጤታማ? በአንድ ዓመት ጊዜ የጨረሰው ቤት ውጤታማ ነው። አንደኛ ጊዜ ከመውሰዱ አኳያ በጥሩ መንገድ ነው የተጀመረው፣ በጥሩ ሁኔታ ነው ያለቀው። ይህ ዛሬ ተጀምሮ ዛሬ ያለቀ ቤት በቃ ማንኛውንም ነገር ልንገራችሁ፣ ማንኛውም ነገር ወዲያው ጀምረነው ወዲያው የሆነ ነገር አድርገነው ውጤት ወዲያው ካየነው ጥሩ አይደለም፣ መጥፎ ነገር ነው። በቃ አይጠቅመንም። ስለዚህ ሀሳባችንን ረዘም ወዳለ ጊዜ የሚወስድ ነገር መቀየር አለብን። እንደውም አንድ ምሳሌ፣ አንድ መምህር ምን ሲሉ ሰማሁኝ። የታሪክ መምህር ናቸው።
ጊዜ እንዳልኳችሁ ጊዜ የሚወስድ ነገር ጠቃሚ ነው። ጊዜ የማይወስድ ነገር ውጤቱ ቶሎ ይገኛል አሉና ምሳሌ ብለው የጠቀሱትን ልንገራችሁ። ያው ብደግመው ችግር የለውም፣ ጥሩ ነገር ቢኮረጅ ችግር የለውም ብዬ ስለማምን እና መጥፎ ነገር ነው የነገረን እና በጣም ከውስጥ የማይጠፋ አንድ ሰው አለ ወዲያው ይጠጣል አለ። ይጠጣል። መጠጥ መጥፎ ነገር ነው። ውጤቱን ወዲያው ነው የሚያገኘው አለ። ውጤቱ ምንድነው? መስከር ነው። ወዲያው ጠጣው፣ ወዲያው ሰከረ። አያችሁ፣ ይህ ነገር ወዲያው አደረግን፣ ወዲያው ውጤቱ ከተገኘ ይህ ነገር ለኛ አይጠቅመንም። አንድ ሰው ጫት ቅሞ ወዲያው መረቀነ፣ ወዲያው ውጤቱን አገኘው፣ ወዲያው ውጤቱ ታየ ማለት ነው። ይህ ማለት የማይጠቅም ነገር ነው። ውጤቱ ወዲያው ከተገኘ፣ ውጤቱ ወዲያው ካየነው አይጠቅመንም ማለት ነው፣ መተው አለብን ማለት ነው ብሎ ሲናገር ሰማሁና እውነት ነው ለካ፣ እውነትም እውነት ነው። ግን እኛ ያሰብነው ነገር ወደ ኋላ ሲዘገይ የሆነ ያልተሳካልን የሚመስለን ብዙ ሰዎች አለን። ያን አለመሳካት አይደለም፣ የሆነ ጊዜ የሚፈልግ ነገር ጥሩ ነገር እንደሆነ እያሳየን ነው። አልተሳካም የምንለው ከአንድ ሁለት ሶስቴ ከሞከርን በኋላ ነው። እንዳልኳችሁ ደግሞ ሁለት ሶስቴ ከሞከርን በኋላ አራተኛ ግግም ሳንል ሀሳባችንን ወደ ሌላ መቀየር ነው ያለብን ብዬ ነው የማስበው። ሀሳቤን እየጨረስኩኝ ነው እና እንዳልኳችሁ በስደት ዓለም ያላችሁ፣ የሚያጽናናችሁ የሌላችሁ፣ የሚያበረታታ የሌላችሁ፣ ሁሉ ነገራችሁ ፈጣሪ ብቻ የሆነ፣ በእርግጥ ከፈጣሪ በታች የሰው እርዳታ ነው፣ የሰው ሀሳብ ነው። ግን ከፈጣሪ በታች ደግሞ ሰው ያስፈልጋል አይደለም? ሰው ያስፈልጋል። ሰው አያስፈልግም ማለት አይቻልም። እና ባጭሩ ምንድን ነው ለማለት የፈለጉት የዛሬው ቪዲዮ ዋና ዓላማው የኛ ያልሆነ ነገር ላይ ምንችክ አንበል፣ በቃ ይሆናል አይደለም፣ ግግም አንበል። በቃ ለኛ ስለማይጠቅመን ነው ወደኋላ የቀረው፣ ለኛ ስለማያስፈልገን ነው ፈጣሪ ወደኛ የማያስጠጋው። እኛ ለመቅረብ እያሰብን እሱ የሚያርቅብን ስለማንፈልገው ስለማይሆንልን ነው። በቃ ለኛ ስላልሆነ ብቻ ነው። እንደውም በአንድ ምሳሌ ልጨምርላችሁ። ይህንንም ከሆነ ታሪክ ነው የሰማሁት። ብዙ ሳወራ ድምጼ እየተዘጋ መጣ፣ አይገርምም? እና ምንድነው አንድ ሰውዬ በጣም ውሃ ተጠምቷል አለ። በጣም ውሃ ተጠምቶ ውሃ እየፈለገ መንገድ እየሄደ ነው። ውሃ ቢያገኝ ሊጠጣ። ከዛ በጣም ብዙ ኪሎ ሜትር ተጉዞ የሆነች ያቆረች ውሃ እንደዚች በሆነች በድንጋይ በተጠረበች ድንጋይ የምትመስል የሆነች ያቆረች ውሃ ያገኛል አለ። ተመስገን ብሎ ሊጠጣት ሲል ትል ያገኛል፣ ውስጧ ላይ ማለት ነው። ውል ወል ስትል ትል ያገኛል። ከዛ በቃ ይቅርብኝ ብሎ ትቶት ይሄዳል። ነገር ግን ትሉ አይደለም ይህ በሽታው፣ ያ ውሃ የትሎች ብቻ ሳይሆን ብዙ ነፍሳቶች የሚጠጡት ምኑ ምኑም ይሄ እነ ሰማይ ጠሬም የሚጠጡት ምን የሚሉበት ውሃ ነው። የቆሸሸ፣ የተበከለ፣ የተመረዘ ውሃ ነው። ስለዚህ ፈጣሪ ስላልፈቀደው እንደ ማሳያ ወይም አይኑ እንዲያየው ብቻ፣ እኛ ሰዎች በተፈጥሯችን አይናችን ካላየ የማናምነው ነገር አለ እና እንዲተወው ስለተፈለገ ነው ያችን አንድ ትል ያስቀመጣት እንጂ ትሉ ብቻ አልነበረም እዛ ውስጥ ያለው። ብዙ መርዛማ ነገሮች ጠጥተውታል። ብዙ መርዛማ ነገሮች ውስጡ አሉት። ነገር ግን እንደ ማሳያ እንዲያየው፣ እንዲረዳው፣ እንዲተወው፣ እንዲያምን በማለት ያችን ትል አስቀመጠ ፈጣሪ። አያችሁ። ስለዚህ ያ ሰው ሊጠጣ ብሎ ተወው፣ ትቶት ሄደ። በቃ አልተሳካልኝም ብሎ ጥሎት ሄደ። አሁንም ብዙ ኪሎ ሜትር እንደተጓዘ የሆነች ውሃ ጠብታ ያገኛል። እሷን ሊጠጣ ጠጋ ብሎ እጁን እንደዚህ አድርጎ ሊጠጣ፣ ከላይ ነው የምትንጠባጠበው። ስለዚህ ሊጠጣ እጁን እንደዚህ ሊያደርግ እያለ አጋጣሚ ሆኖ፣ ምላችሁን እየገባችሁ ነው አይደለ? እኛ የምንፈልገው ነገር ሁልጊዜ ብናገኘው እንኳን የማያስፈልገን ከሆነ ለኛ አይደርስም፣ አይደርስም። ቅርብ ላይም ብንሆን አንደርስበትም። እና ሊጠጣ ሲል አጋጣሚ ጠብ ጠብ የሚለው ላይ ወደ ላይ ሰማይ ወደ እንትን ወደ ዛፏ ቀና ብሎ ሲያይ የምትንጠባጠበው ውሃ ሳትሆን የእባብ መርዝ ነበረ። ከላይ እባቡ አለ አለ። በነገራችን ላይ ይህን ነገር ስሙን አልወደውም፣ ግን ያው እንድነግራችሁ እንዲገባችሁ ብዬ ነው የምነግራችሁ እንጂ ስሙንም ነገርየውንም አልወደውም። እና ስትንጠባጠብ ቀና ብሎ ሳይ ነገርየውን ያየዋል ማለት ነው። እዛው ቁጭ ብሎ ለካ የሚንጠባጠበው ውሃ አልነበረም፣ የሰው የእንትኑ የነገርየው መርዝ ነው እየወረደ ያለው። ስለዚህ ፈጣሪ አያችሁ፣ ይሄ ሰው በአንድም በሁለትም ነው የተማረው። አንደኛ ዝም ብሎ እንዲህ አድርጎ ቢጠጣ ኑሮ ወደ ላይ ቀና ባይል ያ ሰው ሊሞት ይችል ነበር። ነገር ግን እንደ ማሳያ እንዲረዳው እንዲያውቀው በማለት አያችሁ፣ በቃ ፈጣሪ ይልክልናል እኮ፣ የሆነ ነገር ይልክልናል። እኛ በማናየው በማናውቀው መንገድ ቀና ብሎ እንዲያይ ያደረገው በምክንያት ነው። ለምን? ያው ነገር እንዲያየው በማለት ነው። ስለዚህ ያንን አይቶ መጠጣቱን ተወ እና ህይወቱን አተረፈ። አያችሁ፣ ውሃ አስፈላጊ ነገር ነው ለሰው ልጅ። ነገር ግን የማይሆንን ውሃ ደግሞ ለእኛ እንዳይሆን የሚያደርግን ደግሞ ፈጣሪ አለ። እግዚአብሔር ይመስገን። አሁንም የዛሬ ቪዲዮ ይህንን ይመስላል። በአጭሩ ያልኳችሁ ገብቷችኋል ብዬ አስባለሁ። እኛ የምንፈልገው ነገር ለእኛ ሊሆንልን አይችልም። እኛ የምንፈልገው ነገር ወደ ምንፈልገው ነገር ሁልጊዜ እንሄዳለን። የማያስፈልገን ነገር ግን ወደኛ አይመጣም። አሁንም አይምጣ፣ ለወደፊትም እንዳይመጣብን። የዛሬ መልእክቴ ይሄ ነው። ስለተከታተላችሁኝ ስላዳመጣችሁኝ አመሰግናለሁ። ቤተሰብ ሁኑ ያልሆናችሁ አመሰግናለሁ። Bye።